ውድና የተከበራችሁ በመላው ዓለም ያላችሁ የቤቢ ቤተሰቦች እንኳን ሰላም መጣችሁ ወደ ቤቢ ቤት። ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ። ያገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። በስራችሁ ስኬታማ፣ በምትሄዱበት ሁላ እመቤቴ ድንግል ማርያም ከልጇ ከወዳጇ ጋር አብራችሁ ትሁን። በልጅ ተባረኩ። ልጅ ጸጋ በረከት ረድኤት ነው። መታችሁም ስለምታግዙን ስለምትከታተሉ እግዚአብሔር ያክብርልን። ሁላችሁንም ከልብ እናመሰግናለን። ዛሬ ደግሞ ይዤላችሁ የመጣሁት ያው እኔ ምስራቅ ልኖር ለልጆቼ ነው ይዤላችሁ የመጣሁት በባዶ ሆድ ውሃ መጠጣት የሚሰጠን የጤና ጥቅሞች፣ አብሶ እዚህ በጋ ላይ በጣም በጣም ነው ውሃ መጠጣት በጣም ጠቀሜታ አለው። ውሃ ብንጠጣ ጥሩ ነው። በባዶ ሆድ ውሃ መጠጣት አንጀትን ማጽዳት፣ ለሰውነታችን ጠቀሜታ የሆኑ የተለያዩ ንጥረ ነገሮችን በቀላሉ እንዲመጣ ይረዳናል። አዲስ የደምና የጡንቻ ሴሎችን እንዲያመርቱም ያደርጋል። ክብደት ለመቀነስ በጣም ጠቀሜታ ነው። ጠዋት ከእንቅልፋችን ስንነሳ ቀዝቃዛ ውሃ መጠጣት ሜታቦሊዝምን ያፋጥናል። ሲያዩት የሚያምርና ጤናማ የሆነ ቆዳ እንዲኖረንም ያደርጋል። ውሃ በደም ውስጥ የሚገኙ መርዛማ ነገሮችን ጠራርጎ በማስወጣት ቆዳችን ንጹህ፣ ለስላሳና አንጸባራቂ እንዲሆን ያደርጋል። የሊምፍ ስርዓታችንንም የልመት ስርዓታችንንም የተመጣጠነ እንዲሆን ያደርጋል። ከእነዚህ እጢዎች የዕለት ከዕለት ተግባራችን በትክክል እንድንወጣ፣ የሰውነታችን ፈሳሽ ተመጣጣኝነት እንዲሆን እና ኢንፌክሽንን እንድንዋጋ ይረዳናል። ውሃን በመጠቀም የሚረዱ ሕክምናዎች። በአሁኑ ጊዜ ከወደ ጃፓን የመጣ አዲስ ልምድ ለጃፓኖች በሚመገቡበት ጊዜ ለብ ሻይ ለብ ያለ ሻይ ይጠጣሉ። ይህም ምንም የጎንዮሽ ጉዳት የሌለው ሕክምና ሲሆን ይህ ሕክምና ከጠዋት ጀምሮ ቀኑን ሙሉ በተወሰነ የጊዜ ልዩነት ውሃ መጠጣትን ያካትታል። ይህም ሕክምና በሚጀምሩበት ሰሞን በተደጋጋሚ ሽንት መሽናትን የሚያጋጥምም ሲሆን በጃፓን ሕክምናው ማህበር ከብዙ በሽታዎች የመፈወስ አቅም 100% መሆኑ ተረጋግጧል። ከዚህም በሽታ መከላከል፣ የራስን ህመም፣ አጠቃላይ የሰውነት ህመም፣ የልብ ህመም ሊፋጠን፣ የልብ ምት ለሚጥል በሽታ፣ ለአስም፣ ቲቢ፣ መንጋጋ ቆልፍ፣ ለኩላሊትና ሽንት በሽታ፣ ማስመለስ፣ ጨጓራ፣ ተቅማጥ፣ ለሆድ ድርቀት፣ ለሁሉም የአይን በሽታ፣ ለካንሰር፣ የወር አበባ ችግር፣ ለጆሮ አፍንጫና ጉሮሮ ህመሞች ፈውስ መሆኑ ተረጋግጧል። ውሃ ቀዝቃዛ ውሃ መጠጣት። ምግብን በምንመገብበት ጊዜ ቀዝቃዛ ውሃ መጠጣት የራሱ የሆነ የጎንዮሽ ጉዳት አሉት። በተመገብንበት ምግብ ውስጥ የሚገኘውን ዘይት እንዲወፍር ያደርገዋል። ይህ ማለት የምግብ ስልቀጣ ስርዓትን ለማዘግየት በተጨማሪ ምግብ ከሚፈጨው አሲድ ጋር ግጭት ይፈጥራል። አንጀታችንን ምግብን በፍጥነት ይመጣቸዋል፣ ወደ ስብ ፋት ይቀይራቸዋል። ስለዚህ ከምግብ በኋላ ቀዝቃዛ ወይንም ትንሽ ለብ ያለ ውሃ ወይንም ሾርባ ይጠቀሙ። ቀዝቃዛ ውሃ ሳይሆን ትንሽ ለብ ያለ ውሃ ከምግብ በኋላ ብንጠጣ ቆንጆ ነው ማለት ነው። እንደ ሻይ እንደ ሾርባ አይነት ነገር ማለት ነው። ሕክምናው እንዴት ይነገርለታል? የሕክምናው ዘዴ ጠዋት ጥርስን ከመፋቃችን በፊት 160 ሚሊ ሊትር በሚይዝ ብርጭቆ 4 ብርጭቆ ውሃ መጠጣት፣ ጥርስን የቦረሹ ወይንም ያጸዱ ነገር ግን ለ45 ደቂቃ ምንም አይነት ምግብ ወይንም ውሃ አለመውሰድ። ከ45 ደቂቃ በኋላ ምግብ መመገብ ወይንም ውሃ መጠጣት ይችላሉ።
ቁርስ፣ ምሳ ወይንም እራት ከበላን 15 ደቂቃ በኋላ 2 ሰዓት ያክል ምንም አይነት ምግብ ወይንም ውሃ አለመውሰድ። እድሜያቸውን የገፉና የታመሙ ሰዎች ከትንሽ ውሃ በመጀመር 4 ብርጭቆ ውሃ ላይ እንዲደርሱ ይመከራል። ይህ ሕክምና በህመም ላይ የሚገኙ ወይንም የሚታመሙ ሰዎችን የሚፈውስ አቅም አለው። ውሃ የህይወት ነው። አይገርምም? ውሃ በጣም ጠቀሜታ አለው። አብሶ እዚህ በጋ ላይ ውሃ መጠጣት በጣም ጥሩ ጠቀሜታ አለው። በነገራችን ላይ እኔ ውሃ ብዙም አልጠጣም፣ አንዷም አልጠጣው ውሃም አልጠጣው ነኝ እና ውሃ ብትጠጡ ይመከራል። ለማንኛውም ለጸጉር፣ ለፊት፣ ለቆዳ፣ ለአይን፣ ለሁሉ ነገራችን ውሃ ጠቀሜታ አለው። ለሆድ ድርቀት፣ ለሁሉ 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 ነገራችን ውሃ ጠቀሜታ አለው። ውሃ ብንጠጣ ይመከራል ማለት ነው። ውድና የተከበራችሁ የምስራቅ የቢቢ ቤተሰቦች፣ በሌላ ቪዲዮ መለስ ብዬ እስክመጣ ድረስ ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ልጅ ይሁንላችሁ። ያገባችሁ ደግሞ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። በሌላ ቪዲዮ መለስ ብዬ እስክመጣ ድረስ ቸር ሰንብቱ።